እግዚአብሔር አርምሞ ጽርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ ከማሁ ምጽአቱ ለወልደ እግዚአብሔር። መብረቅ ወይም ፀሐይ ከምስራቅ ወጥቶ ወደ ምዕራብ እንደሚሄድ ሁሉ የሰው ልጅም መምጫው እንደዚያው ነው። ዕለተ ሰንበት በወርሃ ጳጉሜን ሲውል ለእመ ኮነ። በዚህ ዕለት በቤተ ክርስቲያን የሚዘመር መዝሙር፣ የሚሰበክ ምስባክ፣ የሚቀደስ ቅዳሴና የሚነበብ ቅዱስ ወንጌል። እየተከታተላችሁ የምትገኙት የሰንበት ግጻዌ የምስባክ ጥናት በቅዱስ እግዚአብሔር ቲዩብ ነው። አብራችሁን ቆዩ። መዝሙር ከመ እንተ መብረቅ፣ ምስባክ እግዚአብሔርሰ ገሃደ ይመጽእ። የዕለቱ ምንባባት አንደኛ ዲያቆን ወይም ሰራይ ዲያቆን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 እስከ 10። ሁለተኛ ዲያቆን ወይም ንፍቅ ዲያቆን ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 እስከ ፍጻሜ ምዕራፍ። ንፍቅ ካህን የሐዋርያት ሥራ ምዕራፍ 9 ቁጥር 1 እስከ 10። ምስባክ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔርሰ ሂደት መሰንቆ ዓዲ፣ መሰንቆ ዓዲ። እግዚአብሔርሰ ገሃደ አጥመቀ ገሃደ ይመጽእ ወአምላክነሂ ሂደት በዕንቈ ሰንፔር አነኒ፣ በዕንቈ ሰንፔር አነኒ። ወአምላክነሂ ኢያረምም እንድርያስ፣ እንድርያስ ኢያረምም። እሳት ሂደት ይነድድ በ30 ቅድሜሁ ድርስ። እሳት ይነድድ ቅድሜሁ። እግዚአብሔርሰ ሂደት ቡበይ ወጣዕሙ፣ ቡበይ ወጣዕሙ። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። ለሰማይ በደመና። እሳት ነፍስ፣ ርክርክ ነፍስ። እሳት ይነድድ ቅድሜሁ። እሳት ሶስት ጭረት አጥመቀ፣ አጥመቀ። እሳት ይነድድ ቅድሜሁ። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። እሳት ይነድድ ቅድሜሁ። በዕለቱ በቅዳሴ መካከል የሚነበብ ቅዱስ ወንጌል የሉቃስ ወንጌል ምዕራፍ 17 ቁጥር 1 እስከ ፍጻሜ ምዕራፍ። የዕለቱ ቅዳሴ ቅዳሴ ያዕቆብ ዘስሩግ። ቅዳሴ ያዕቆብ ዘስሩግ በግዕዝ ዜማ። ይበል ካህን። ተንሥኡ በፍርሃተ እግዚአብሔር ከመ ታጽምዑ አርኅዉ መሳክወ አእዛኒክሙ ወአንቅሁ ልበክሙ። አኮ በከ ዘይከውን ሀልዎትነ ውስተ ዝንቱ መካን። እግዚአብሔር ይሬኢ
ወይፈትን
ለእለ አሐዱ አሐዱ እምኔነ። የቅዳሴ ያዕቆብ ዘስሩግ ሰራዊት በግዕዝ ዜማ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ መላእክት ዘእሳት መንጦላዕቱ ለመድኃኔ ዓለም በእንተ ሥጋሁ ቅዱስ ወበእንተ ደሙ ክቡር። ወንብጻሕ ቅድመ ገጹ ከመ ንባእ ውስተ ጽርሐ ቅድሳቱ ለመድኃኔ ዓለም አሚነነ ኪያሁ ተወኪለነ ቦቱ ነሐዩ። ወታወሥኦሙ ለኅሩያኒከ በቃለ ብፅዓን እንዘ ትብል ንዑ መካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መንግሥተ እግዚአብሔርሰ ነያ ማእከሌክሙ። የተወደዳችሁ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አገልጋዮች፣ ሊቃውንተ ቤተክርስቲያን፣ ካህናት፣ ዲያቆናት፣ ማህበረ ምእመናን ወምእመናት ሁላችሁም በያላችሁበት የእግዚአብሔር ሰላም ይድረሳችሁ። እንግዲህ ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ የምንነጋገረው እነሆ የእግዚአብሔር መንግሥት በመካከላችሁ ናት በሚል ርዕስ እግዚአብሔርን ቃል እንነጋገራለን። አሁን 13ኛው ወር ወርሃ ጳጉሜን ላይ ደርሰናል። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ከሌሎቹ ዓለማት የምትለይበት ወር ነው ወርሃ ጳጉሜን። ወርሃ ጳጉሜን 13ኛ ወር ነው። እንግዲህ ተረፈ ዓመት ሁልቆ ተረፈ ዓመት ይለዋል። ሌላው ምዕራባውያኑ ያው በ12 ወር ዓመቱን በ12 ወር ሲያደርጉት፣ እኛ ኢትዮጵያውያን ግን ያው 13ኛ ወር ነው ያለን። 5 ቀን ናት። እቺ ሁልቆ ተረፈ ዓመት ትባላለች። እንግዲህ በዚች ወር ውስጥ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ነገረ ምጽአቱ ይነገርባታል። የክርስቶስ ነገረ ምጽአቱ በዓመት 3 ጊዜ ይታሰባል፣ ይከበራል። አንደኛው በዚህ አብይ በጾመ ነቢያት ውስጥ ደብረ ዘይት ተብሎ ስለ ነገረ ምጽአቱ የሚታሰብበት የሚነገርበት ሳምንት አለ። በመቀጠል በአብይ ጾም ውስጥ ካሉት 8ቱ ሳምንታት አንደኛው ደብረ ዘይት ነው። ይህም ነገረ ምጽአቱ የሚታሰብበት ነው። ሶስተኛው ወርሃ ጳጉሜን ነው። እንግዲህ በዓመት 3 ጊዜ ይታሰባል ስንል ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ሁልጊዜ ነገረ ምጽአቱን ታስባለች። ነገረ ምጽአቱን ከማሰብ ወደኋላ አትልም። በጸሎተ ቅዳሴዋ ላይ እንኳን ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ፣ አቤቱ ሞትህን ልዩ የሆነች ትንሣኤህን እንናገራለን። ነአምን ዕርገተከ፣ ዕርገትህን እናምናለን። ወዳግመ ምጽአተከ፣ ዳግመኛም በክበበ ትስብእት በግርማ መለኮት መገለጥህን እናምናለን ብላ ነው ቤተክርስቲያኒቷ አምናና ታምና የምትኖረው። እንግዲህ በዚህ ነገረ ምጽአቱ በሚታሰብባት ወርሃ ጳጉሜን ላይ ነገረ ምጽአቱ ይታሰባል ብለናል። በዕለተ ሰንበቱ ማለት ነው። እንግዲህ ዘንድሮ 2017 ጳጉሜን 2 ቀን ነው የዋለው ዕለተ ሰንበቱ። በዚህ ዕለት መዝሙረ ቅዱስ ያሬድ ነገረ ምጽአቱን የምጽአቱን ሁኔታ በሚገልጥ ከመ እንተ መብረቅ ዘይወፅእ ምስራቅ ነው የሚለው። መብረቅ ከምስራቅ እስከ ምዕራብ እንደሚያሳየው ብልጭታ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው፣ የሰው ልጅ አመጣጡ እንዲሁ ይሆናል ነው የሚለው። እንግዲህ ያው የሚመጣው ወልደ እጓለ እመሕያው ክርስቶስ ነው። ወልደ እጓለ እመሕያው ክርስቶስ ቀደም ሲል በትሑት ሰብእና መንጣቱ ይታወቃል። በትሑት ሰብእና ኃጢአተኞችን ለማዳን፣ ደካሞችን ሸክማቸውን ለማቅለል ወደ እኔኑ በማለት ይህንን ድምፅ ለማሰማት መንጣቱ ይታወቃል። በዚህ በወርሃ ጳጉሜን የሚታሰበው ነገረ ምጽአቱ ግን ዳግም ምጽአቱ ነው። ዳግም ምጽአቱ ለፍርድ የሚገለጥበት የሚመጣበት ነው እና የሚመጣው ለምንድን ነው ስንል ያው በጎ ለሰሩ ዋጋቸውን፣ ክፉ ለሰሩ ፍዳቸውን ለመክፈል ነው። በጎ ለሰሩ ዋጋቸው ማናት ምንድናት ስንል መንግስተ ሰማያት ናት።
የዕለቱም ወንጌል የሚያሳየን ይህንኑ ነው። የቅዱስ ሉቃስ ወንጌል ምዕራፍ 17 ቁጥር 20 ላይ መንግስተ እግዚአብሔር ቁጥር 21 መንግስተ እግዚአብሔር ነያ ማእከሌክሙ፣ እግዚአብሔር መንግስት እነሆ በመካከላችሁ ናት ይላል። እንግዲህ ይህን የተናገረው ከአይሁድ ከፈሪሳውያን ጥያቄ የተነሳ ነው። ቁጥር 20 ላይ ስንመለከት የእግዚአብሔር መንግስት መች ትሆናለች፣ መች ትመጣለች የሚል ጥያቄ ከፈሪሳውያን ቀረበለት ነው የሚለው አምላካችን ክርስቶስ። ከዚህ በኋላ እንግዲህ እነሱ ይህን ጥያቄ ያነሱበት በወቅቱ በእስራኤላውያን ላይ የአይሁድ አገዛዝ፣ በእስራኤላውያን ላይ የሮማውያን አገዛዝ የጸና ነበረ። በዚህ አማካኝነት እንግዲህ ያው ከቄሳር ወይም ከሮማውያን አገዛዝ ነፃ ያወጣናል ብለው ያስቡና ይጠባበቁ ስለነበረ ክርስቶስን እንደ አምላክ፣ እንደ እግዚአብሔር፣ እንደ ፈጣሪ ሳይሆን ያዩት እንደ ነቢይ አይተውት ስለነበረ የእግዚአብሔር የመምጣቱን ጉዳይ ይነግረናል ነው ጥያቄው። ያን ጊዜ እሱ ይመጣል፣ ሮማውያንን ድል ይነሳል፣ እኛን ነፃ ያወጣናል። ከዚያ በኋላ እሱ በምድር ላይ በሚያቋቁማት መንግስት ገዢዎች እንሆናለን ነው የአይሁድ እይታ፣ የፈሪሳውያን እይታ ማለት ነው። ግን ይህን ብለው የጠየቁት ነቢይ ሳይሆን እግዚአ ነቢያት የነቢያት ጌታ ነው። ስለ መንግስት እግዚአብሔር የሚጠየቅ ሳይሆን ራሱ መንግስት እግዚአብሔር ነው። ራሱ መንግስተ ሰማያት ነው። አዎ የመጣውን ጌታ አላወቁትም። ነቢያት ትንቢት የተናገሩለትን፣ ኢሳይያስ ይወርዳል ይወለዳል ያሉትን፣ ኤርምያስ በድንጋይ የተወገሩለትን፣ እነ ዳንኤል በግባ በአናብስት የተጣሉለትን፣ ነቢያት በህብረ ትንቢትና በህብረ አምሳል የፈለጉት ጌታ የተወለደው ዘመን የተቆጠረለት ትንቢት የተነገረለት ጌታ መሆኑን አላወቁትም። ዓይናቸው ተይዟል፣ ተጨፍኗል አይምሯቸው እውነትን ለማወቅ ማለት ነው። አንዳንድ ጊዜ ዛሬም በጊዜውና በዘመኑ ስናይና ስንመለከት እውነት ፊት ለፊታቸው ቆማ እውነትን የማያዩዋት ዓይናቸው የጨለመ ጆሮአቸው የደነቆረ የፈዘዘ የደነገዘ ብዙዎች ናቸው። እውነት ፊታቸው ቆማለች። ክርስቶስ ፊታቸው ቆሟል። ነገር ግን ክርስቶስ እዚህ ነው እዚያ ነው እያሉ ሰውን የሚያደናብሩ፣ ኢየሱስ እዚህ ነው እዚያ ነው እያሉ ሰውን የሚያደናብሩ፣ ከመንግስተ እግዚአብሔር የሚያወጡ፣ ሐሳባቸው ምድራዊ የሆነ፣ ሐሳባቸው ለምድራዊ ንግስና ብቻ፣ ለምድራዊ ክብር፣ ለምድራዊ ብልጽግና፣ ለምድራዊ ኑሮ ብቻ የሆነ ሰዎች ዛሬም መንግስተ እግዚአብሔርን ሰው እንዳያውቅ ግራ የሚያጋቡ እንቅፋቶች የሆኑ ገደሎች የሆኑ አካላት አሉ በዘመናችንና በጊዜያችን። ታዲያ መንግስተ እግዚአብሔር እሰ አለ ክርስቶስ፣ የእግዚአብሔር መንግስት እዚህ ናት እዚያ ናት በማለት በመጠባበቅ አትመጣም አለ። አትመጣም። ምክንያቱም ወደፊት ክርስቶስ እዚህ ነው እዚያ ነው እያሉ በስመ ክርስቶስ የሚነሱ፣ በስመ ጽድቅ የሚነሱ፣ በጽድቅ ስም በመንግስተ ሰማያት ስም የሚነሱ አካላት እንዳሉ የሚያውቅ ስለሆነ ለፈሪሳውያን ምድራዊ መንግስት ለጠበቁት፣ ምድራዊን ክብር ለጠበቁት፣ ምድራዊውን ስልጣን ለጠበቁት፣ ምድራዊውን ሹመት ለጠበቁት፣ ምድራዊውን ገዥነት ለጠበቁት ለፈሪሳውያን እንዲህ አላቸው፣ መንግስተ እግዚአብሔር የእግዚአብሔር መንግስት በመጠባበቅ የምትመጣ አይደለችም። መንግስተ እግዚአብሔርን እስከሻችኋት ከፈለጋችኋት ነያ ማእከሌክሙ፣ እነሆ በመካከላችሁ ናት አለ። ይህ ማለት ምንድን ነው ስንል፣ አዎ በመካከላቸው በስጋ የተገለጠው መንግስተ ሰማያትን ሊያወርስ የመጣው የሰው ልጅ የመንግስተ ሰማያትን ጉዞ ለማቃናት የመጣው እርሱ ራሱ መንግስተ እግዚአብሔር እንደሆነ ለማስረዳትና ለማጠየቅ ነው። አዎ መንግስተ እግዚአብሔር መንግስተ ሰማያት ይለዋል ክርስቶስን። መንግስተ ሰማያት ክርስቶስ ከመ ዮሐንስ ሰበከ ይላል። በአፍ ወበድካም ለአስመሩ ኪያከ ዲናረ ሃይማኖት ነሲኦሙ ያአትው ሰርከ። አቤቱ ኢየሱስ ክርስቶስ ሆይ ዮሐንስ እንደተናገረው አዎ በአፍ ወበድካም ለአስመሩ ኪያከ፣ በአፍ በድካም አሁን አንተን ደስ ያሰኙ ነው የሚለው። መንግስተ ሰማያት ክርስቶስ ሆይ የአትው ሰርከ፣ አዎ በሰርክ በመጨረሻው ሰዓት ላይ ወደ አንተ ይገባሉ፣ አንተን ያምናሉ፣ አንተን ያውቃሉ፣ አንተ ያዘጋጃትን መንግስት ይወርሳሉ በማለት ነበር የሚገልጠው። እንግዲህ ያው ከመ ዮሐንስ ሰበከ የሚለው መንግስተ ሰማያትን በአዲስ ኪዳን ለመጀመሪያ ጊዜ የሰበካት የገለጣት ራሱ መጥምቀ መለኮት ቅዱስ ዮሐንስ ነው። የቅዱስ ዮሐንስ ወንጌል፣ የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምረን የምድረ በዳው ሰባኪ ቅዱስ ዮሐንስ እንዲህ ነው ያለው፣ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው ያለው። መንግሥተ ሰማያት ቀርባለችና ሲል ማነች ዮሐንስ የሰበካት መንግሥተ ሰማያት ስንል ደጊቱ ልጅነት በሃይማኖት፣ ሃይማኖት በልጅ ልጅነት ልትሰጥ ቀርባለችና ንስሐ ግቡ እያለ ነው የተናገረው። ስለዚህ እንዲህ ንስሐ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ የሰበከው መንግሥተ ሰማያት ማን ነው ስንል ክርስቶስ ነው። መንግሥተ ሰማያት ክርስቶስን አይሁድ ፈሪሳውያን አላዩትም፣ አልተቀበሉትም። መንግሥተ ሰማያት መንግሥተ እግዚአብሔር ሆኖ ሳለ ሌላ መንግሥተ እግዚአብሔር ይጠብቃሉ፣ ሌላ መንግሥተ እግዚአብሔር ይጠይቃሉ። ምክንያቱም የነሱ ሐሳብ ምድራዊ ነው። የነሱ ሐሳብ ጊዜያዊ ነው። የነሱ ሐሳብ ከሮማውያን አገዛዝ ነፃ ወጥቶ የራስን መንግስት መስርቶ ራስን ገዥ አድርጎ ማስቀመጥ ነው። እርሱ ግን ከገቡ መውጣት ካገኙ ማጣት የሌለባትን መንግስተ ሰማያትን ገነት መንግስተ ሰማያትን ሊያወርሰን ነው የመጣው። ስለዚህ የእግዚአብሔር መንግስት እነሆ መካከላችሁ ናት። ይህ ማለት እኔ ነኝ ማለት ነው። እኔ ነኝ ማለት ነው። ስለዚህ መንግስተ ሰማያት ክርስቶስን ለመውረስ ምንድን ነው የሚያስፈልገው? ሌላው መንግስተ ሰማያት የሚላት ማናት የሚለውን ነገር ስንመለከት ልጅነት ነው። በልጅነት ነው መንግስተ ሰማያት የምትወረሰው። በልጅነት ነው ወደ መንግስተ እግዚአብሔር የሚገባው። ሌላው መንግስተ ሰማያት የሚላት ማናት ስንል ወንጌል ናት። በወንጌል አማካኝነት ነው ወደ መንግስተ ሰማያት የሚገባው። በወንጌል ወንጌልን ሰምቶ አዳምጦ ስራ ላይ አውሎ ተርጉሞ ነው። ስለዚህ መንግስተ ሰማያት በመካከላችሁ ናት። መንግስተ እግዚአብሔር ልታወርሳችሁ የምትችለው፣ ልታሰጣችሁ የምትችለው፣ ልታነግሳችሁ የምትችለው፣ መንግስተ ሰማያትን ልታሳያችሁ የምትችለው መንግስተ ሰማያት እነሆ ወንጌል ናት ሲላቸው ነው። ልጅነት ናት ሲላቸው ነው። ሌላው እኔ ነኝ ሲላቸው ነው። በዚህች አጭር ቃል የምንመለከተው ይሄ ነው። መንግስተ ሰማያት ማለት ክርስቶስ ነው። መንግስተ ሰማያት ማለት ልጅነት ናት። መንግስተ ሰማያት ማለት ወንጌል ናት። መንግስተ ሰማያት ማለት እግዚአብሔር ለወዳጆቹ ያዘጋጃት የመጨረሻዋ ሽልማት የመጨረሻዋ ክብር ናት። እንግዲህ ስለሷ ነው ሰማዕታት ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ፣ ስጋቸውን የቆረሱ። ስለዚህ መንግስተ ሰማያት ብለው ነው ጣዕመ ዓለምን ንቀው የሄዱት፣ ይህን የሚታየውን ዓለም የለወጡት። ተውላጠ ዓለም ይለዋል። ይህን ዓለም መለወጥ ስለማን ብሎ? ስለ መንግስተ ሰማያት ብሎ፣ ስለ መንግስተ እሱ ስለሚያወርሳት ስለ መንግስተ ሰማያት ብሎ። አዎ መለወጥ፣ ጣዕመ ዓለምን መናቅ ይህ ነው። እንግዲህ እቺ መንግስተ ሰማያትን አስመልክቶ ሶርያዊ ቅዱስ ኤፍሬም ሐሙስ ዕለት በሚጸለየው ውዳሴ ማርያም ድርሰቱ ላይ እንዲህ ይላል። አማን መነኑ ሰማዕት ጣዕማ ለዛ ዓለም። በእውነት ሰማዕታት ጻድቃን ሰማዕታት የዚህን ዓለም ጣዕም ናቁ ይላል። አማን መነኑ ሰማዕት ጣዕማ ለዛ ዓለም ወከዐው ደሞሙ ደማቸውንም አፈሰሱ በእንተ መንግስተ ሰማያት ስለ መንግስተ ሰማያት በሉ ወታገሱ ሞተ መሪረ መራራ ሞትንም ታገሱ በእንተ መንግስተ ሰማያት ስለ መንግስተ ሰማያት ብለው ይላል። እቺ እንግዲህ የመጨረሻዋ የሰው ልጅ ወርሶ ሚኖራት መንግስተ ሰማያት ነው። ይሄ ነው። ለዚያ ለኤፌሶኑ ኤጲስቆጶስም ባለራእዩ ቅዱስ ዮሐንስ ያሳሰበ ኩን ምእመነ እስከ ለሞት እስከ ሞት ድረስ የታመንክውን ወእሁበከ አክሊለ ዘበረከት የበረከት አክሊልን እሰጥሃለሁ። እቺ የበረከት አክሊል ማናት የሚለውን የብዕለ ሥጋ ፍጻሜው ይላሉ መተርጉማን ሲተረጉሙ ዘውድ እንደሆነ ሁሉ የብዕለ ነፍስ የነፍስ መበልጸግ፣ የነፍስ ክብር፣ የነፍስ ከፍታ፣ የነፍስ ልዕልና፣ የነፍስ ሽልማት መንግስተ ሰማያት ናት ነው የሚለው። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች ይህንን ቅዱስ ወንጌል እየሰማችሁ ያላችሁ፣ አዎ እሱ ባለቤቱ ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ ከምስራቅ እስከ ምዕራብ። አዎ አመጣጡ ምጣጡ እንደ መብረቅ ብልጫ ይታያል። ምስለ ኃይለ ሰማያት፣ አዎ ከሰማያት ኃይል ጋር ይመጣል በንጥረ መባረቅት እያለ ቅዱስ ያሬድ በሚገባ ይገልጠዋል። ስለዚህ በዚህ አማካኝነት እሱ ስለሚመጣ ይሄ የሚመጣው ጌታ ሲመጣ በቀኙ እንዲያቆመን፣ ጻድቃን የአባቴ ቡሩካን ብሎ እንዲያመሰግነን፣ ከገቡ መውጣት ካገኙ ማጣት የሌላት መንግስቱን እንዲያወርሰን እነሆ መንግስተ ሰማያት በመካከላችን ናት፣ በመጠባበቅ አትመጣም። መንግስተ እግዚአብሔር እንዳንለቅ፣ ሰዎች ግራ እንዳያጋቡን፣ ዛሬ ምድራዊ ሐሳብ፣ ምድራዊ ፍላጎት፣ ለምድራዊ ክብር፣ ለምድራዊ ገንዘብ፣ ለምድራዊ ጥቅም የሚሽቀዳደሙ ሰዎች እነሆ የየራሳቸውን ድንኳን ደኩነው መንግስተ እግዚአብሔር በዚህ ናት፣ ክርስቶስ በዚህ ነው፣ ኢየሱስ በዚህ ነው፣ እግዚአብሔር በዚህ ነው ብለው ግራ የሚያጋቡ ስላሉ መንግስተ ሰማያት በመካከላችን ናት። ቺ መንግስተ ሰማያት ክርስቶስ ነው። መንግስተ ሰማያት ክርስቶስ የሰበካት ወንጌል ናት። መንግስተ ሰማያት ክርስቶስ ለሰው ልጆች ይዞ የመጣት ልጅነት ናት። መንግስተ ሰማያት በመጨረሻ ደርሳ በወንጌል በልጅነት አማካኝነት ወርሰን የምንኖራት መንግስተ እግዚአብሔር ናት። ስለዚህ ለመንግስተ እግዚአብሔር የበቃን የተዘጋጀን ያደርገን ዘንድ እግዚአብሔር ቸርነት የወላዲተ አምላክ አማላጅነት የቅዱሳን መላእክቱ ተራዳኢነት አይለየን አይለያችሁ። ወስብሐት ለእግዚአብሔር አሜን።
አክሊለ አክሊላት አክሊለ አክሊላት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህን ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህን አክሊለ አክሊላት አክሊለ አክሊላት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህን ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህን አክሊለ አክሊላት አክሊለ አክሊላት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህን ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህን።
እግዚአብሔር አርምሞ ስርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር